ጦሩ መወያየት አለበት። አንድ ጥሩ ነገር ተናግረሃል ቅድም። ይሄ ምንድን ነው ሲቪል? እኔ ለምሳሌ መሳሪያ ሰው 14 ዓመቴ ነው። ሲቪል ነህ ልትሉኝ ነው? ወታደርም ነኝ፣ ድብን ያህል ወታደር። ወታደር ብቻ ነህ እንዳትሉኝ ደግሞ የአማራ ሕዝብ ህልውና መረጋገጥ አለበት የሚል ፖለቲካዊ ግብ ላሳካ መሳሪያ ያነሳው ሰው ነኝ። ይህ ክላሽ tool ኣችን ነው። የፖለቲካ ግባችን ማሳኪያ መሳሪያችን ነው። የምን ክንፍ የምን ወገብ ነው የምትፈጥሩት? ፖለቲከኛም ነኝ ወታደርም ነኝ ሁላችሁ። መቼም የዚህ ሀገር የዚህ የአማራ ህዝብ መከራ የሚቃለለው በመሳሪያ ብቻ ነው ብዬ የአቅሜን በየመድረኩ የለፈለፍኩልሽ አንተ እኮ ሲቪል ልትሉኝ አትችሉም። እንዲያው ትንሽ ዘና ካረጋችሁ የአፋሩን ሾፌር ታሪክ ታውቁታላችሁ? ወይም ከመሀል ሀገር የሄደ አንድ አፋር ላይ ያደረ ሾፌር ወደ ጅቡቲ እየሄደ አፋር ላይ መኪናው ይበላሻል። አፋር በረሃ ነው፣ ይቆማል። ከረኛ ፍየል ይገዛል። ማን? ሾፌሩ። ምክንያቱም የቆመ በረሃ ላይ ነው፣ ከተማ የለም፣ ይበላ የለም። ቢያንስ በገንዘቤ ከዚህ አፋር ፍየል ጠቦቴን ገዝቼ ልብላ ብሎ ይገዛል። ያስተራርደዋል ፍየሏን እና ቅድመ ዝግጅቱ ተጠናቆ ሊበላ ሲል በል እንግዲህ እንብላ እንዳልልህ ስጋው የክርስቲያን ስጋ ነው ይለዋል። ሾፌሩ ነው ይሄን የሚለው። ሙስሊሙ አፋር ያሳደጋትን ፍየል ገዝቶ ሲበላት እንግዲህ እንብላ እንዳልልህ ስጋው የክርስቲያን ነው ይለዋል። እንዴ ከምን ፍየሌን ክርስቲያን አደረካት ነው ያለው አፋሩ። በቃ ሁሉንም ነን እኛ ፖለቲከኞች ነን። ከምንም በላይ የዓለም ሁሉ ነገሩ ፖለቲካ ነው። በቃ ትላላጡ ይህ ፖለቲካና ኮረንቲን በሩቁ ምናምን የሚሉት ያ ሰነፍና የተሸነፈ ትውልድ የሰጠን መፈክር እርሱት። ፖለቲካና ኮረንቲ በሩቁ እያልን እኮ ነው ማንም ደንቆሮ ተደራጅቶ ሲደቁሰን የኖረው 80 ዓመት ሙሉ። ፖለቲካና ኮረንቲን በሩቁ ሳይሆን አንቀ ነው ይዘነው ለምንን አያንደፋድፈንም እንደ ኤሌክትሪክ። እሱን ነው እያረገ ያለው የትውልድ ሞኝ እንፈልግ። ትልቁ ችግር ምንድን ነው? እኛ አካባቢ እኛ ልጆቻቸው አህያ ጫን እንጂ አባቶቻችን ደመና ይጭኑ ነበር እኮ። ጥንቁልና ብሎ አይደለም፣ ጥበብ ነው። የሚሸከም ልጅ ሲያጡ ነው የደበቁት ወይ ይዘውት የሞቱት። ስለዚህ ዓለም አህያ ይጋልባል፣ እኛ ደመና እንጋልባለን። በቅኔ እንራቀቃለን፣ በአካዳሚክሱ እንራቀቃለን። የትም ቦታ competent ነው። ፖለቲካውን ግን ትተነው ነው የኖርነው። ፖለቲካ ማለት ደግሞ አሁን ያለውን ነባራዊ ሁኔታ መረዳት፣ ለዛ መፍትሄ ማዘጋጀት። አሁን ያለው ነባራዊ ሁኔታ ምንድን ነው? የአማራ ህዝብ ሊጠፋ ነው። ሊጠፋ ነው አይደለም፣ እየጠፋ ያለ ህዝብ ነው። For that matter እየጠፋ ያለ ህዝብ ነው። መጥፋት የለበትም። ህልውናውን ማረጋገጥ አለብን። ግባችን ነው። ይህ ምንድነው? ፖለቲካ ነው። የአማራ ህዝብ እንዳይጠፋ በምንድን ነው የምናረጋግጠው? በሰልፍ አይደለም፣ በፓርቲ አይደለም። እንዳይቻል ተሞክሯል፣ እንዳይሆን ታይቷል። ስለዚህ በምንድን ነው? በመሳሪያ። ዩኒፎርም ለብሰህ መሳሪያ ስለተሸከምህ ወታደር ብቻ ነኝ ካልህ ወይም ልዩ ኃይል ስለነበር ወይም የመከላከያ የሚባለው አባል ስለነበር ወይም በሆነ መደበኛ የጸጥታ መዋቅር ውስጥ ገብተህ ስለወጣ ወታደር ብቻ ነኝ ብለህ ካሰብህ ተሳስተሃል። አይደለም፣ ፖለቲከኛም ነህ። ወታደራዊ ስብዕናውን የፈለግነው ፖለቲካዊ ግባችን ለማሳካት ነው። ምንም መምታታት አያስፈልግም። እና ክንፉ ቁንጮ የለም። ለአንድ ግብ የተነሳን፣ ለአንድ ፖለቲካዊ ግባችን የተነሳን፣ ፖለቲካዊ ግባችን በወታደራዊ አኳኋን በመሳሪያ ለማሳካት እየታገልን ያለን ሰዎችን ፖለቲከኞች ነን። በሂደቱ ውስጥ ወታደሮችም ሁሉንም ነን። ከኛ የተሻለው ሰው ደግሞ አይመጣም። እመኑኝ አይመጣም። በቃ የዚህ ትውልድ ሙሴዎች እኛ ነን። አንዳንዴ ሲሸረድሩ ታያላችሁ አይደለ? ይህ በላይ ዘለቀ ዘመን ትውልድ አይደለም፣ ታግለናል፣ እናሸንፋለን፣ እያሸነፍን ነው፣ ስልጣን እንይዛለን ስል ያው መከረኛ ስልጣን አለ አሸማቀውም ያስጥሉኝ እየመሰላቸው ስልጣን ስልጣን ይላል ይሉኛል።